ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ የውክልና ስልጣን ምንጮች ምንድን ናቸው? አንድ ሰው በምን አይነት መንገድ የውክልና ስልጣን ሊያገኝ ይችላል? ወይም አንድ ሰው እንዴት ተወካይ ይሆናል የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮት እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። ሰዎች በተለያዩ ምክንያቶች ጉዳያቸውን ራሳቸው መፈጸም የማይችሉባቸው ሁኔታዎች ሊያጋጥሟቸው ይችላል። ለዚህ መፍትሄ ሆኖ በማገልገል ላይ የሚገኘው ውክልና ነው። ሆኖም ውክልና በዘፈቀደ የሚደረግ ሳይሆን በሕግ በተቀመጠው ስነ ስርዓት መሰረት የሚፈጸም ነው። በዛሬው ፕሮግራሜ በደንብ የምናየው ይህንኑ ውክልና ስልጣን እንዴት ይገኛል፣ ምንጮቹ ምንድን ናቸው የሚለው ነው። ይህ የውክልና ስልጣን ምንጭ ሲታይ ሶስት አይነት የውክልና ስልጣን ምንጮች ያሉ ሲሆን እነሱም በሕግ የሚገኝ የውክልና ስልጣን፣ በውል የሚገኝ የውክልና ስልጣን፣ በፍርድ ቤት ውሳኔ የሚገኝ የውክልና ስልጣን በመባል ይታወቃሉ። ሁሉንም አንድ በአንድ ለማየት እንሞክር። በቅድሚያም በፍርድ ቤት ውሳኔ የሚገኝ የውክልና ስልጣን ምንጭ ምንድን ነው የሚለውን እንይ። አንድ ሰው በፍርድ ቤት ውክልና ሊያገኝ ይችላል፣ እሱ ሳይጠይቅ ወይም ጠይቆ። ይህ የውክልና ስልጣን ምንጭ በፍርድ ቤት የሚገኝ የውክልና ስልጣን ምንጭ የሚመነጨው ወይም የሚገኘው በፍትሐብሔር ሕጉ አንቀጽ 2253 እስከ 2255 መሰረት ሲሆን ይህ ውክልና በፍርድ ቤት የሚሰጥ ሲሆን አንድ የተወሰነ ስራ ወይም የተመደቡ ስራዎችን በሌላ ሰው ስም ሆኖ እንዲያከናውን ዳኞች ጠባቂ ባላደራ ለተባለው ሰው ውክልና የሚሰጡበት የውክልና ስልጣን አይነት ነው። ይህም የሚሆነው እንደ ራሴ ይደረግለት የተባለው ሰው በአካባቢው የሌለ፣ በህመም ወይም በሌላ ምክንያት ወኪል ማግኘት የማይችል ከሆነ እንደ ራሴ እንዲደረግበት ለሚያስፈልገው ሰው ሲባል ወይም እንዲወከል ለተፈለገው ለሱ ጥቅም ሲባል ለሚያስፈልገው ባል ወይም ሚስት የሆነ ወይም ዘመዶች ብቻ ወኪል እንዲሾምለት ለፍርድ ቤት ማመልከት የሚችሉ ሆኖ በዳኞች የተሾመውም ወኪል አስቸኳይ የሆኑ ጉዳዮችን እንዲያከናውን ብቻ የሚፈቅድለት ይሆናል። በዚህ አግባብ አንድ ሰው ውክልና በፍርድ ቤት ሊያገኝ ይችላል ማለት ነው። ሌላኛው በውል የሚገኝ ውክልና ስልጣን ነው። ይህ የውክልና አይነት በብዛት ጥቅም ላይ የሚውል ሲሆን አንድ ወካይ መወከል ለሚፈልገው ለተወካይ እርሱን የሚመለከቱ አንድና ከዛ በላይ የሆኑ ተግባራቶች እንዲያከናውኑለት በስምምነት የሚሰጠው የውክልና አይነት ነው። ይህ የውክልና ልዩ ውክልና፣ ጠቅላላ ውክልና በመባል የሚታወቅ ሲሆን ወካይ ለተወካይ ውክልና በቃል ወይም በጽሁፍ በዝምታ ሊሰጠው የሚችልበት የውክልና መንገድ ነው። ይህ ውክልና በወካይና ተወካይ ስምምነት ላይ የሚመሰረት በመሆኑም ይህ የውክልና አይነት በወካይና ተወካይ በጋራ ስምምነት የሚሰጥ የውክልና አይነት ነው። ብዙም ሰዎች የለመዱት የውክልና አይነት ይህንኑ የውክልና አይነት ነው ማለት ነው። አንዱ ፈልጎ ወክለኝ ብሎ የሚሰጠው የውክልና አይነት ነው። ይህ የውክልና ስልጣን የሚገኘው በውል ነው ማለት ነው። በተዋዋዮች ፍቃድ ላይ የተመሰረተ የውክልና ስልጣን ምንጭ ነው ማለት ነው። ሌላኛው በህግ የሚገኝ የውክልና ስልጣን ነው። ይህ አይነቱ የውክልና ስልጣን የሚመነጨው ወካይ ለተወካይ ውክልናውን በእርሱ ፍላጎትና ፍቃድ የሚሰጠው ሳይሆን የወካዩ ፍቃድና ፍላጎት በህግ ድንጋጌ መሰረት የሚገኝ የውክልና ስልጣን ነው። ይህ የሚሆነውም ተወካይ በህግ የሚሾምለት ሰው በተለያዩ ምክንያቶች ጥቅማቸውን ማስከበር የማይችሉና እንደ ሕፃን ወይም በእድሜ በህመም ምክንያት ውሳኔ የማስተላለፍ ችሎታቸውን ያጡ ሰዎች ወይም ህጋዊ ሰውነት ያላቸው ድርጅቶች ሲሆኑ ህግ የእነዚህን ግለሰቦችና ህጋዊ ድርጅቶች መብትና ጥቅሞች ሊያስከብሩ ይችላሉ በማለት የሚገምታቸውን ሰዎች እና ድርጅት ስራ አስኪያጆች የውክልና ስልጣን ይሰጣቸዋል። በተለይ ጥቅማቸውን ለማስከበር የማይችሉ እንደ ህፃናት፣ በእድሜ ወይም በህመም ምክንያት የመወሰን ችሎታቸውን ያጡ ሰዎች የቅርብ ዘመዶቻቸው፣ የተወላጆቻቸው ወይም በትዳር አጋሮቻቸው የሚወከሉ ይሆናል ማለት ነው። ስለዚህ ይህ በህግ የሚገኝ የውክልና ስልጣን ማለት አንድ ሰው በራሱ ነገሮችን መወሰን የማይችል ሲሆን ለምሳሌ ህፃን ከሆነ ሞግዚትነት ተሾሞ በፍርድ ቤት ሞግዚት ሆኖ የተሾመ ሰው ለህፃኑ ጥቅምና መብት ተወካይ ሆኖ ይሰራል ማለት ነው። እንዲሁም ደግሞ በእድሜ ምክንያት የመወሰን ችሎታቸውን ያጡ ሰዎች በሚኖሩበት ጊዜ እነሱን መወከል የሚቻልበት ሁኔታ ነው ያለው። በእድሜ መግፋት፣ በህመም ምክንያት እንደዚሁ መወሰን መብትና ጥቅማቸውን ማስከበር የማይችሉ ሰዎች በሚኖሩበት ጊዜ ተወላጆቻቸው ወይም ባል ከሆነ ሚስትየዋ፣ ሚስት ከሆነች ደግሞ ባልየው በህግ ውክልና ሊያገኙበት የሚችልበት የውክልና መገኛ ምንጭ ነው ማለት ነው። በመሆኑም ሶስት አይነት የውክልና ምንጭ አይተናል። የመጀመሪያው በፍርድ ቤት ነው። ፍርድ ቤት ለአንድ ሰው ጥቅም ሲል የሚያዘው የውክልና ወይም እንደራሴነት አይነት ነው። ሌላኛው በውል የሚገኘውና በስፋት የሚሰራበት ለጠበቆች፣ ለአንድ ጉዳይ አስፈጻሚ ወይም ደግሞ ለነገረ ፈጆች እንዲሁም ደግሞ ጉዳያቸውን እንደ ራሳቸው ሆኖ እንዲከታተላቸው ለሚፈልግለት ሰዎች በውል የሚሰጥ የውክልና ስልጣን ነው። ሌላኛው በህግ የሚገኝ እንዳልኳችሁ ህግ በራሱ ለህፃናት እንዲሁም በእድሜና በህመም ምክንያት የመወሰን ችሎታቸውን ላጡ ውክልና እንዲወከሉ የሚፈቅድበት በህግ የሚገኝ የውክልና ስልጣን ምንጭ ነው ማለት ነው። ስለዚህ በሀገራችን በእኚህ ሶስት መንገድ ብቻ ነው የውክልና ስልጣን የሚገኘው ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸርን ሰንብት።